አባዬ ጫማ ካልሲ ይገዛልኝ ነበረ፣ በግም ይገዛልኝ ነበር።
አባዬ ዶክተር ሆኜ እኔ ነኝ አድንሃለሁ እሺ ይለኛል።
ባለቤቴ በጦር ሜዳ ነው የሞተውና በደንብ አድርጎ ተካው። በቃ።
ለበዓል በጣም አድማቂያችን ነው። ዋዜማ ሲመጣ በግ ዶሮ ይዞ ነው መጀመሪያ የሚመጣው።
መዝናኛ ቦታ ይወስደን ነበር። ልብስ፣ ጫማ ይገዛልን ነበር።
በውጭ ሀገር ሕክምና አግኝቶ ወደ ሙሉ ጤናው እንዲመለስ አሌክስ ብዙ ሚሊዮን ብሮችን ተጠይቋል። እኛም ደግሞ ታሪኩን ወደ እናንተ በማቅረብ እርዳታ እንድታደርጉለት ጠይቀን ነበረ። ገንዘቡን አገኘው ወይስ አላገኘው? ከዚህ ቪዲዮ በኋላ የምታውቁት ይሆናል። እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩኝ ዛሬ በአሌክስ ቤት ከእናቱ ከእህቱና ከልጆቹ ጋር የገናን በዓል አሳልፋለሁ። በስተመጨረሻም አሌክስ መጨረሻው ምን እንደሆነ ታውቃላችሁ። አዲስ ሰዎች ካላችሁ subscribe ማድረጋችሁ እንዳትረሱ። መልካም በዓል። አሁን ወደ አሌክስ ቤት። Guys፣ 24 ደርሰናል። ሁላችሁም ስለ 24 ታውቃላችሁ። አመት በዓል ነው፣ ትንሽ ጭር ሊል ይችላል። Subscribe ማድረጋችሁ እንዳትረሱ። ይሄ ልጅ ሄዶ መታከም አለበት፣ መዳን አለበት፣ ወደ ጤናው መመለስ መቻል አለበት። ድሮ አመት በዓል እንደሚያሳልፈው ማሳለፍ መቻል አለበት። ሰላም ማዘር፣ እንኳን አደረሶት።
እንኳን አብሮ አደረሰን።
እንኳን አደረሶት። እንዴት ኖት? ሰላም ኖት? እንዴት ኖት?
እግዚአብሔር ይመስገን።
እንዴት ኖት?
ደህና ነን።
ሰላም ናችሁ?
ደህና ናችሁ?
አለ። እንዴት ናችሁ? እንኳን አደረሰን። ሰላም ነው? እንዴት ነው? ሰላም ነው? ፈረንጁ ፈረንጁ እንዴት ናችሁ? ሰላም ነው አይደል? አሌክስ እንዴት ነህ? እንዴ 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 እንዴ፣ ስላየሁ በጣም ደስ ብሎኛል። ልጆች ናቸው? ኧረ በለው ኧረ። አንተ ስምህ ማን ነው?
ናታን።
ኧረ ናታን አሌክስ። አንተ ስምህ ማን ነው ስምህ?
ዳግም ሰለሞን።
ናታን። ያንተም ስም ያንተም ናታን የሱም ናታን። ያንተ ማን ነው?
የእሱ ናታን የእሱ ዳግም።
ዳግም ሰለሞን። እንዴት ነሽ? ሰላም ናችሁ? እሺ። አሌክስ እንዴት ነው?
እንዴት ነው?
ሰላም ነው?
ማኔ ሰላም ነው?
Energy በጣም ጥሩ ነው።
አዎ፣
በጣም ፊት ያበራል። ናታን ስንተኛ ክፍል ነህ?
እኔ KG 2።
ኧረ ተው! Wow! ወደፊት ምን መሆን ነው የምትፈልገው?
እኔ ዶክተር።
ጎበዝ።
ዳግም አንተ ስንተኛ ክፍል ነህ?
ሶስት።
ሶስተኛ ክፍል ነህ? አዎ፣ ወደፊት መሆን ነው የምትፈልገው?
ዶክተር።
Wow፣ ሁለታችሁ ዶክተር። ማንን ልታክሙ ዶክተር መሆን የምትፈልጉት?
አባዬ።
እ? በእውነት አባዬን ማከም ትፈልጋላችሁ?
ብዙ ጊዜ ነው የሚለኝ by the way፣ እኔ አባዬ ዶክተር ሆኜ ማከም እፈልጋለሁ ይለኛል።
አንተን?
አዎ፣ በጣም ብዙ ጊዜ እና ይገርመኛል። እግሬን ሳብ ሳብ ያደርጋል። እዛ ጋር ተኝቼ ይመጣና አባዬ ዶክተር ሆንልሃለሁ እሺ አክምሃለሁ ይለኛል።
አይደለ?
አዎ።
ወይኔ።
ናታኔ የኔ ጌታ።
ድሮ እንዴት ነበረ ገናን የምታሳልፉት ከአባት ጋር?
አባዬ ጋር አባዬ ጫማ ካልሲ ይገዛልኝ ነበረ። በግም ይገዛልኝ ነበር።
መዝናኛ ቦታ ይወስደን ነበር። ከዛ ልብስ፣ ጫማ ይገዛልን ነበር።
ግን በጣም ጠንካራ ናችሁ እናንተ፣ በጣም ጠንካራ ናችሁ።
ሁለቱም አዎ፣ ያው በተኛውበት ሰዓት በቃ በጣም ነው ውስጤን የሚነኩት የነበረው እና በቃ እጄን ያሻሹኛል፣ እግሬን ያሻሹኛል። አብሶ ትንሹ በጣም ነው የሚገርም። በቃ አባዬ ዶክተር ሆኜ እኔ ነኝ አድንሃለሁ እሺ ይለኛል እና በቃ በጣም ነበር የሚገርመኝ። አሁንም እድንላችኋለሁ። ነገ ከነገ ወዲያ አብረን እንዝናናለን። ቦራም የምትፈልጉበት ቦታ ይዣችሁ እሄዳለሁ። እሺ።
የት የት ነበረ የሚወስዳችሁ?
እሱ ድሮ መጫወቻ ቦታ ምናምን እያዝናናን ነበር።
የት ነው እሱ?
እሱ ቦራ።
ኧረ ተው! ቦራ ደስ ይላል። ትጫወታለህ?
ሌላ ፓርክ።
ፓርክ፣ ወዳጆች ፓርክ ምናምን ይዣችሁ
ትሄዱ ነበር? አብራችሁ walk ታደርጉ ነበረ? ያ ጊዜ ናፍቆሃል አሁን? ትምህርት ቤት እስቲ ምንድን ነው የምትማሩት ትምህርት ቤት?
እሱን እኔ ሳይንስ ሳይን
እስቲ ሳይንስ ሳይንስን አንድ ላይ እንዘምር እስቲ ዘምር።
ሳይንስ ሳይንስ መድኃኒቴ ያስተማረኝ ጤንነቴ ፊቴን ታጥቤ ቁርሴን በልቼ።
እናንተስ? እናንተስ?
ምንዘምረው መዝሙር እኛ አንዘምርም።
አድጋችኋል አይደለ? ትልቅ ናችሁ እናንተ። ምን ነው የምታደርጉት?
ስዕል ምናምን እንስላለን።
ምን ትምህርት ነው በጣም የምትወደው አንተ?
እኔ ሂሳብ።
ሂሳብ ትወዳለህ? አንተስ በጣም የምትወደው ትምህርት ምንድን ነው?
አዎ።
ABCD።
ሌላስ? ተረት ተረት አለ እንዴ? እስቲ እንዴት ነው? እስቲ አንድ ተረት ንገረና።
ተረት ተረት።
የመሰረት።
ከዕለታት አንድ ቀን አንድ አንበሳና አንድ ጦጣ ነበር።
እሺ።
ከዛን አንበሳው ተኝቶ ነበር። ጦጢቷ በጭሮ ላይ ስትንሰራተትበት አንበሳው ደግሞ እንደዚህ አላት።
እሺ።
አንቺ ጦጣ ለምን ትንሰራተታለች ብላ እጇን ቸም ቸም እንደዚህ ብሎ ያዛት።
እሺ።
ሊበላት ፈርቻለሁ እኔ ከዚህ በኋላ እንደዛ አላደርግም ብላ ከዛን ተረቴን አብሶ አፌን በታ
Hook አድርጎኝ። ኧረ በስመ አብ ደስ ነው የምትለው አንተ። በጣም ደስ ትላለህ። ሌላስ? ሌላ ምን አለክ?
ሌላ
አዎ።
ሌላ ዘፈን።
ምን አይነት እስቲ?
እ?
አዎ።
ሌላ የለኝም።
የአራት ልጅ ነህ እንዴ? እዚህ የተወለደው?
አዎ፣ እዚህ ነው የተወለደው። አዎ።
ኢትዮጵያ ውስጥ ካሉ ከሁሉም ሰዎች ማንን ነው በጣም የምትወዱት የምታደንቁት? በቴሌቪዥን ከምታውቋቸው?
እኔ የምወደው ቴዲ አፍሮን ነው።
ቴዲ አፍሮን ትወደዋለህ? ታውቀዋለህ እንዴ? በምኑ ነው የምታውቀው?
በዘፈን።
ምን የሚል ዘፈን አለው?
ኢትዮጵያ ሀገር የሚል።
የሚገርም ነው ታውቃለህ።
ይሄ በጣም
የተመከረ ነው የሚመስለው። እንዴት የታወቀው? እኔ አሁን ይሄን አላውቅም።
በእውነት?
እግዚአብሔር የታወቀው ቴዲ አፍሮ?
ቴዲ አፍሮን በስልክ አይቼ።
Okay፣ ስልክ ላይ ጎርጉረህ።
ኢትዮጵያን ትወዳታለህ እንዴ?
አዎ።
ለምን ነው የምትወዳት? ለምን ነው የምትወዳት?
ምክንያቱም የድሮ አባቶቻችን ተዋግተው ጣሊያኖች ጋር ስላሸነፉ።
ይሄ በጣም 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 ትልቅ ነገር ነው። ይሄ በጣም ትልቅ ነገር ነው። አዎ፣ ታሪክ ማወቅ አለበት። እንግዲህ አዲሱ generation። ክቡራትና ክቡራን፣ ገናን እንግዲህ በአሌክስ ቤት እያሳለፍን እንገኝ። ምንድን ነው የሚሰማ ግን ስታያቸው?
እኔ ያው ተስፋዎቼ ናቸው።
አይደለም?
በጣም ደስ ነው የሚለኝ። አንገቴን የደፋሁባቸው፣ ህይወትን ያየሁባቸው፣ መልካም ነገር ያየሁባቸው ልጆቼ ናቸውና በቃ እግዚአብሔር ያሳድግልኝ ነው የምለው።
በቸገረ ሰዓት ራሱ ለልጆች ነበር ታስብ የነበረው አይደል?
እንዲህ በቃ ህይወቴ ናቸው እኮ አልኩ እኮ። ሌሊት ነው የምሰራው እና ሰርቼ ሌሊት የሆነ ነገር ይዤ ነው የምገባው ለልጆቼ። እና ያ ነገር ትዝታ አለባቸው። አሁን በቃ ትንሽ አባዬ ተነስተህ እንትን አታመጣልንም፣ እንደዚህ አታደርግልንም ነው የሚሉኝ እና ያው በቃ ያ ነገር አለ። ያው እግዚአብሔር እንግዲህ ሕክምናዬን አሳክቶ ለልጆቼ ልቁምላቸው ፈጣሪ ይርዳኝ ነው የምለው ማኔ።
አይደለ? ይረዳሃል፣ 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 ይረዳሃል። እኔ ጥያቄ አለኝ። ቆይ፣ ጸሎት ታደርጋላችሁ እናንተ?
አዎ።
ምን አይነት ጸሎት ነው የምታደርጉት?
አባዬ ከአልጋው እንዲነሳ አድርግልኝ፣ እጁ እንዲንቀሳቀስ አድርጎ፣ እግሩ እንዲንቀሳቀስ አድርጎ እያለ።
ለማን ነው ጸሎት የምታደርጉት?
እግሩ እንዲንቀሳቀስ አድርግልኝ።
አዎ፣ ወደ ማን ነው ጸሎት የምታደርጉት?
ለእግዚአብሔር።
Wow, wow, wow። እንዴት ነበር አሌክስ በዓል ላይ አብራችሁ ነው ያደጋችሁት? ገና ሲመጣ አመት በዓል ጊዜ እንዴት ነው? ከልጅነቱ ጀምሮ እንግዲህ እስካገባ ድረስ ታውቂዋለሽ፣ እስካሁንም ድረስ አልተለየሽውም እና እንዴት ነበር እስቲ?
በቃ ለበዓል በጣም አድማቂያችን ነው። ዋዜማ ሲመጣ በግ ዶሮ ይዞ ነው መጀመሪያ የሚመጣው የሚዘጋጀው። ምክንያቱም ቤተሰቡ ጋር እዛም ስለሚሄድ ቅድሚያ ለኛ እንኳን አደረሳችሁ ብሎን ለእኔ ልብስ ገዝቶ ፀጉሬ መሰራት ካለብኝ አሰርቶ ያ ለእጅ ደግሞ ከጓደኞች ጋር ሻይ ቡና በይ ብሎ ለበዓል ብር ሰጥቶኝ ነው የሚሄደው እና ከዛ በኋላ ደግሞ የበዓል ዕለት ከቤተሰቡ ጋር ልጆቹን ይዞ ይመጣል።
እናንተ ጋር ይመጣል።
እና ቆንጆ ነበር። በጣም አሪፍ ነበር።
እንደው አጋጣሚ ያለ በበዓል ምናምን አንዳንድ ጊዜ ወንዶች ታላቅ ስንሆን እንቆጣለን። እኔ አሁን እህት አለችኝ ታናሽ እና የበዓል ጊዜ ስራ እንድትሰራ ቤት ምናምን እንዳትወጣ፣ እሷ ደግሞ ጓደኞቿ ጋር መዝናናት ላያምራት ይችላል ምናምን የሆነ እንደዚህ ገጠመኝ አለሽ?
አይ፣ እኔ የማስታውሰው እኔ እና እሱ ብቻ ስለሆነ እሱ ታላቅ አይደለ። እናቴ ስራ አቪዬሽን ነበረ የምትሰራው በፊትና አየር መንገድ። በዓል ሲመጣ እሱ ነበር ፀጉሬን የሚያጥበኝ፣ ገላዬን የሚያጥበኝ እና ፀጉሬን ገላዬን አጥቦ ራቁቴን እንትን ላይ አደባባይ ላይ ፀሐይ ቫይታሚን ታገኝ ብሎ ያስቀምጣል። እና ጎረቤቶች እናቴ እስከምትመጣ ነበረ የሚቸኩሉት እና የምትንከባከበኝ ትንሽ ሞግዚት ነበረች እና በተአምር አያስነካም፣ በተአምር አያስነካትም ነበረ። እሱ ሌላ ደግሞ ቴፕ ከፍቶ ድምፄ ዝፈኝ እያለ የሚያስለቅሰኝ እሱ ትዝ ይለኛል። የአክስቴ ልጅ አለች እና ከእሷ ጋር ደግሞ ያደባድበን ነበር። እሱ ያስቀኛል። እና እናቴ በጣም ነበረ የምትናደድ፣ ገደልኳት ወይኔ ልጄን ትላለች ማለት ነው።
ደስ ይላል።
አሁን ግን ከፍ እያለን እሱም ቤተሰብ ሲመሰርት እኔም ከፍ እያልኩ ስመጣ ምናምን ያው መቆጣጠር አለ። ትምህርት ቤት ስሄድ ምናምን ዘግይቼ ከመጣሁ ትምህርት ቤት እየሄደ እኔ በማላውቅበት ሰዓት አስተማሪዎቼን ይጠይቅ ነበረ።
በእውነት?
እውነት እንዴት ናት፣ ትማራለች፣ ደህና ናት ምናምን እና አንዳንዴ እደነግጥ ነበረ። የአስተማሪያችን ትዝ ይለኛል የእሱ ጓደኛ ነበርና ክፍል ግብት ይላል እንደ ድንገት ማለት እየተማረ እና ክው ነው የምለው በጣም ወንድምሽ መጣ ወንድምሽ መጣ ይሉኛል ማለት ነው። አይቶኝ ይሄዳል። በቃ።
በጣም ደስ ይላል። እንዴት ነበር አሌክስ? አንተስ የምታስታውሰው ነገር አለ ከእሷ ጋር የነበረ moment?
ያው እኔ ነኝ ያሳደግኳት ማለት ትችላለህ።
በእውነት?
እንዳለችው ነው። በእውነት በጣም ቁጥጥር አድርጌ ነው ያሳደግኳት። በቁጥጥር ነው ያሳደግኳት። ያው በቃ የት ወጣሽ የት ገባሽ ነው የምላት። ማለት በሰዓቷ እንድትገባ እንድትወጣ ፈልጋለሁ። ትምህርቷ ላይ እንድታተኩር ፈልጋለሁ ምናምን እና ያው ለዚህም ነው ጀግና ልጅ ሆና እዚህ ደረጃ ላይ የደረሰችው። አሁን ቀጥ ለጥ አድርጋ የምታስታመመኝ እሷ ናት። ፍርሃ እግዚአብሔር ያላት ልጅ ናት። መልካም ልጅ ናት። እናቷን የምትጦር፣ ስራ እየሰራች ያው እንደ ወጣት ለመዝናናት እንኳን አትሞክርም። ደሞዟን ተቀብላ ወደ እናቷ ነው ይዛ እየሮጠች የምትመጣው እና ያ ያ ነገር ባህሪዋ ደስ ይለኛል። በጣም ጥሩ ልጅ ናት። መልካም ልጅ ናት። እግዚአብሔር ይባርክልኝ ነው የምለው።
Wow፣ በጣም ደስ ይላል። አግብቶ ሲወጣስ ምንድን ነው የተሰማሽ?
እንደ ታላቅ ወንድም ደስ ነው ያለኝ፣ ምክንያቱም ቁጥጥር ትንሽ ስላለ።
ግን ነበር አይመጣም፣ ካገባ በኋላ ሳይመጣም check ያደርጋል።
ይመጣል፣ እንዴ በጣም ይመጣል።
ያ
ነፃነቴን ያወጅኩ ነበር የመሰለኝ ልክ አግብቶ ሲወጣ።
ግን አልቀረልሽም። በዓል ሲመጣ ሴቶች አንዳንድ አሁን ድሮ ድሮ ሴት እህቶቻችን በጣም ነው ምግብ የሚሰሩት ምናምን ነገር። አሁን ግን አብዛኞቹ ያው እንግዲህ ፌስቡክ ላይ ማታ ጊዜ ትናንትና ማታም እንግዲህ ተጥላችሁ የምትጽፉ comment የምታደርጉ ሰዎች ነበራችሁ እና ወንዶቹ ዶሮ አትሰሩም እንዴ፣ ምንድን ነው የምታደርጉት ምናምን ይባላል። አንቺ ዶሮ ትሰሪያለሽ? ትችያለሽ?
አዎ።
አትሳትዋሺ።
እውነት እችላለሁ።
ዶሮ ትችያለሽ? አሌክስ እንዴት ነው?
እሷ ናት የምትሰራው የበዓል ቀን። እናቷን ታግዛታለች፣ ትሰራለች። ጎበዝ ናት።
አይደለም?
በጣም ነው የሚጣፍጠው ምግቡ።
ዶሮዋም ይጣፍጣል።
ሁሉ በቃ የምትሰራው ምግብ እንዳለ።
አንቺ ግን ምንድን ነው የሚሰማሽ ስለ ዘንድሮ ሴቶች እንደወክለሽ ሙያ ያላችሁ ወይ?
እውነት ለመናገር አዎ እሰራለሁ፣ በደንብ እሰራለሁ። በዓል ዶሮ ምናምን እናቴን የማግዘው እኔ ነኝ። ግን normal ምግብ ላይ ካልከኝ ግን አሁን ላይ በተለይ እሱ እንደዚህ አደጋ ከገጠመበት በኋላ ምግብ ላይ መጠንቀቅ ስላለብን በደንብ ከሽኜ ነው የማበላው።
በእውነት?
በእውነት።
የምትወደው በዓል ምንድን ነው?
ፋሲካ ነው። ያው ሌሊት ስለምሰራ እነሱ በደንብ አስተካክለው ነው የሚጠብቁኝ። ከስራ በኋላ ያው እማማ ጸጋ ወደ ቤተክርስቲያን ትሄዳለች። ከዛ ከቤተክርስቲያን ይዣት መጥቼ አብረን ነው የምንገባው። እሷም ቆንጆ አድርጋ አዘጋጅታ ትጠብቀናለች። Friend ኦችን ይዤ ነው የምመጣው። ሌሊት የሚሰሩትን friend ኦችን አንድ ላይ መተን ከሌሊት ጀምሮ በቃ በዚሁ ነው የምናነጋው።
በጣም የገረመኝ ነገር ሰፈራችሁ ላይ ያለው ይሄ ማህበራዊ ህይወቱ በጣም ነው ያስደነቀኝ። የአዲስ አበባ ልጅ የሚባለው ምን እንደሆነ እኔ በአንተ ቪዲዮ አይቻለሁ፣ በአንተ story አይቻለሁ። ጓደኞች የአንተ ተነስተህ ተራምደህ ለማየት ያላቸው ጉጉት በጣም ነው የሚያስገርመኝ። ሴቶቹ፣ ወንዶቹ፣ በመላው ዓለም ያሉ አዲስ አበባ ልጆች በተለይ የ24 ልጆች በቃ በብዙ መንገድ የሚገርም social life አለ።
አዎ በጣም social life እዚህ ሰፈር ላይ በጣም ነው ያለው። ማኔ በዚህ አጋጣሚ ለገና በዓል ሁሉንም የአራት ቀበሌ ልጆች እንኳን አደረሳችሁ ማለት ፈልጋለሁ። ከዛ ደግሞ በተረፈ ሙሉ የኢትዮጵያን ሕዝብ መልካም በዓል ማለት ፈልጋለሁ። አንድ friend ተናግሮታል እዛ ጋር ቁጭ ብሎ interview ላይ፣ ኢዮብ አሁን የሰፈር ልጅ ነው አይደለ? ኢዮብ ማለት ምንድን ነው ለእኔ ማለት ለሰፈር ልጅ አንባባል ወንድም ነው የምንባባለው እና ወንድም አራት ቀበሌ ላይ አንተ አራት ቀበሌ ላይ ነዋሪ ከሆንክ ወንድም ነህ።
እና እንደዚህ እየተባባልን ያደግነው እና በጣም የሚገርም social life ነው ያለው ማኔ እዚህ ሰፈር።
በጣም ያስቀናል። በእውነት ያቆይላችሁ።
በጣም አሜን።
እንዲሁም ውጭ ሀገርም ያሉ፣ አሁን እዚህ ሰፈር አድገው ውጭ ሀገር ያሉ ልጆች አሉ። በጣም that's የሚገርም ነው። እኔ ጋር እየደወሉ የሰፈሬ ልጅ ነው አውቀዋለሁ እኮ እንዲህ ነው እንዲህ ነው እያሉ በልጅነት የነበረህን ነገር የነገሩኝ አሉ።
አብሶ እንግሊዝ ሀገር ላይ በጣም ብዙ ልጆች የሰፈር ልጆች አሉ። ያው ቅድም ስለተናገርኩት ነው። በውጭም በውስጥም ያሉት ኢትዮጵያኖች መልካም በዓል ብያለሁ። ግን ያው የሰፈር ልጆች ደግሞ plus እንግሊዝ ያሉት የሰፈር ልጆች ጉዳያቸው ብሎ ነው በቃ ሲከታተሉ የነበሩት። Still ነው እስካሁን ድረስ እየተከታተሉኝ ነው። የሰፈር በጣም ላመሰግናቸው እፈልጋለሁ። በዚህ አጋጣሚ አመሰግናለሁ። እነሱ ብቻ ሳይሆን ያው ሁለት ልጆች አሉ፣ እህት ወንድሞች አሉ፣ ውጭ ያሉት እከሌ እከሌ ብዬ ብጠራ ለእኔ እንትን ይልብኛል እና እንደ ማዳላት ነው የሚሆንብኝ። ስለዚህ ሁሉንም ብቻ ሁሉንም እግዚአብሔር ይስጥልኝ። መልካም በዓል ይሁንላችሁ።
ግን አይገርም እንደዚህ አይነት ህብረት በዚህ ዘመን መኖሩ? በጣም በምንታማበት ጊዜ ሰው ሁሉ እንደዚህ መረባረቡ በእውነት አንድ ያላየነው እይታ ነው። ህዝባችን በጣም ደግ ህዝብ ነው። ማዘር ወደ እርሶ ልመለስ እስቲ። እንዴት ነበረ ድሮ በዓል ላይ ከአደጋው በፊት የነበረው የልጅነቱ?
አይ ጎበዝ ነበረ። ከልጅነት ጀምሮ ለቤቱ በጣም አሳቢ ነው። ለእኛ ሲበዛ አሳቢ ነበረ። ምክንያቱም ለአቅመ አዳምም ከደረሰ በቃ እኔ አባወራዬ ባለቤቴ በጦር ሜዳ ነው የሞተውና በደንብ አድርጎ ተካው። በቃ እሱ የሚያደርግልንን አስቦ ነው የሚያደርጋት። ከየትም ያምጣ ከየትም ያምጣ እናቴ እንዲከፋት አልፈልግም ነው የሚለው። አውደ ዓመት ጥሩ ነው። አሁን ደግሞ ተመስገን ያው ልጆች አድርሶልኛል። ምስጋና ይድረሰው። በዚህ ጉዳይ ቢገጥመውም ልጆቹን እያየ ቤቱን እያየ ይጽናናል። ተመስገን። ሁል ጊዜ ለቤቱም ለእኛም እኩል ነው የሚያስተዳድረን የነበረ። አዎ ጎበዝ ነበረ እና ምን ይደረግ ብለህ አሁን እግዚአብሔር መጨረሻውን ያሳምረው። እናንተን ይዤ ደግሞ ከፈጣሪ ጋር ይድንልኛል ብዬ ተስፋ አረጋለሁ።
አንድ ጊዜ የእሳት አደጋ ገጥሞት ነበር ብለው ነበረ።
እሱ
መች ነበር?
ቆይቷል፣ ልጅ ነበረ።
እሺ።
አዎ እና እንደ አጋጣሚ ቡና ልናፈላ የቀረብነውን እሳት ቤቱ ነደደ። አጋጣሚ ሆኖ ቡታጋዝ ነውና ፈነዳ።
እሺ።
አሁን ፈንድቶ እንደ አጋጣሚ እሱ እኛ ውጭ ነበርን ዕቃ ልናስገባ ዝናብ መጣ ምናምን ብለን ከዛ እሱ እንደ አጋጣሚ ተኝቶ ነበር። ያ ቤት ነደደ። እሱም ትንሽ በቃ በደንብ ተነካ እሳት።
ፈጣሪ ከልጅነቴ ጀምሮ ነው እድል ሲሰጠኝ የነበረው እና ወባ ታምሜ ቤተሰብ ጋር ተኝቼ ነበረ። ጃልሜዳ አካባቢ ነው። አጋጣሚ ወባ የተነሳ ቡና እንደዚህ ተቀራርቦ እየተፈላ ነበር እና ሁለት አይነት ወባ ነበር የያዘኝ፣ vivax እና የጭንቅላት ወባ ነበር የተያዝኩት። ቡና እየተፈላ ቡናው እንደዚህ ከአልጋ ላይ ወድቄ እሳቱ ላይ ነበር የወደቅኩት። ከስሬ ነበር ቡና እየተፈላ የነበረው። ነደደ ቤቱ እና ሲነድ ቤቱ በቃ ሲነድ ቡና የሚጠጡት ጎረቤቶች ምናምን ነበሩ። በጣም መልካም ጎረቤቶች ነበሩ። በዛን ሰዓት እያስታመሙኝ ነበር። ወባ ሲይዘኝ መጥተው አይተው ማለት ነው። እና በቃ ሊጠይቁኝ የመጡ ምናምን ተደርድረው ቡና እየተጠጣ ነበር።
እሺ።
ከዛም በቃ ወባዬ ጀመረች ማንቀጥቀጥ ምናምን ጀመርኩ። ወደኩኝ ወደ እሳቱ።
እሺ።
ስወድቅ ወደ እሳቱ ቡታጋዝ ምናምን ነበር ደግሞ ድሮ ካስታወስካት እቺ ክር ነገር ተደርጎባት ምናምን እሷ ነገር ነበረች። ቡታጋዙ ፈነዳ። ሻማ ነበር ያደረኩት። ሻማ ልብሴ እንዳለ ተቃጠለ፣ እላይ ላይ ተቃጠለ። እኔ እሳቱን እያነሳው ለማዳን ራሴን ወደዚህ ስል ምን ስል እንዳለ እዛ ሰው ተሯሯጠ ምናምን ለማዳን ሞክሮ ነበር። ግን የአእምሮ በሽተኛ ነበር፣ ትንሽ አእምሮን የሚያመው ቁጭ ብሎ ጥግ ላይ ቁጭ ብሎ ጫት ነበር የሚቅመው እና ሰው አይናገርም። በጣም መልካም ሰው ነበረ እና አሁን የለም ብለውኛል። ነፍሱን ይማር ሞቷል መሰለኝ። እሱ ነው ልብሱን ድሪቶውን እንደዚህ ጠቅልሎ እሳቱ ላይ ገብቶ እንደዚህ አቅፎኝ ይዞኝ የወጣው ሲነግሩኝ እኔ ተቃጥያለሁ እና ይዞኝ ወጥቶ ከፈረንሳይ ለጋሲዮን የሚመጣ ታክሲ ሙሉ ሰው አራግፎ ቀጥታ የካቲት 12 ሆስፒታል ገባው።
በስመ አብ።
አመት ከምናምን ተኝቻለሁ ሆስፒታል ውስጥ። Third patient፣ second patient እና first patient የሚባል ነገር አለ እና እኔ የመጨረሻው patient ነበር፣ third ነበርኩኝ።
ማለት ለሞት የተቃረቡ ማለት ነው።
በቃ recovery ክፍል ራሱ በወራቶች ነው የቆየሁት። ይሞታል አይሞትም ተብዬ ተጠብቄ ነው የወጣሁት እና እግዚአብሔር ከዛ ሁሉ መዓት አውጥቶኝ ልጆች ሰጠኝ፣ ትዳር አገባው፣ ልጆች ወለድኩ፣ የራሴ የሆነ ንብረት አፈራው። ከዛ በኋላ አሁንም እድል አለኝ ነው የምለው። ገና ነኝ። ፈጣሪ እስካሁን ከኔ ጋር ነው ያለው። ለዛም ነው ጠንካራ የሆንኩበት ምክንያት አምላኬ ከኔ ጋር ነው፣ መድኃኒዓለም በቃ። ምክንያቱም ብዙ ታሪክ አሳልፌያለሁ። ከልጅነቴ ጀምሮ ለፈተና ነው የተፈጠርኩት። ብዙ ፈተናዎች እያለፍኩኝ እዚህ ደረጃ ላይ ደርሻለሁ። ይሄ ደግሞ ሌላ እንደ እረፍት ሌላ ፈተና ነው ነው የምለው። ምክንያቱም አንዳንዴ ልጅ አባቱን ሲቆነጥጡ አይነት ነገር አለ አይደል? እንደዛ ተደርጌ ቁጭ ያልኩ ነው የሚመስለኝ እኔ እና ይሄንንም አልፈዋለሁ ከመድኃኒዓለም ጋር ነው የምለው ማኔ።
አዎ፣ መጽሐፍ ቅዱስም እኮ የሚወደውን ልጅ አባት እንደሚቀጣው እግዚአብሔርም እንደዚያ ያደርጋል ይባላል።
አዎ፣ መልካም ሰው አለ፣ ጥሩ ሰው አለ። ከእንደገና ደግሞ በተቃራኒውም ደግሞ መጥፎ ሰው አለ። እንደዚያ ያደረጉኝ ሰዎች አሁን ምን ይሰማቸዋል? ገባ? ያው ልብህን ለይቅርታ ክፈት ነው የሚለው። እኔ ይቅር ብያቸዋለሁ፣ ግን ያው በቃ እነሱ ሲያዩት ምንድን ነው የሚሰማቸው ትላለና እንዲህ እንዲህ አይነትን ሰዎች አስተምሮኛል። በተለይ ደግሞ ያው በጣም በስራ ተወጥሬ ነበር። እህቴ ምን አይነት ጀግና ሴት እንደሆነች አላቅም ነበር። ጀግንነቷን አሳይታኛለች። ወንድሜ እያለች እያለቀሰች አይዞ ትድናለህ እያለች ልጆቼን ያወቅኩበት ጊዜ ነው። እናቴን ያወቅኩበት ጊዜ ነው። ባለቤቴን ያወቅኩበት ጊዜ ነው እና እግዚአብሔር የተመሰገነ ይሁን ነው የምለው።
አንድ ኬቨን ሃርት ይባል ኮሜዲያን ታውቀዋለህ? አርቲስት፣ አጭር በጣም famous comedian አለ እና እሱ አንድ እንደዚህ የመኪና አደጋ ገጠመው። በጣም famous ሰው ነው። በጣም worldwide ሆሊውድ የሚታወቅ በብዙ ብዙ ሚሊዮን ተከታይ ያለው ሰው ነው እና ልክ እንዳንተ እንደዚህ መኪና አደጋ ገጠመውና ሆስፒታል ገባ። ከዛ በኋላ ሆስፒታል ገብቶ ሰዎችን አወቅኩኝ አለ። በቃ እነማን fake ወዳጅ እንደሆኑ፣ እነማን ትክክለኛ ወዳጅ እንደሆኑ። ታምሜ ስል ልጄ ሩጦ መጥቶ አባዬ ምን ፈለግ? ውሃ ነው የፈለግከው? በቃ ሽንት ቤት መሄድ ከብዶኛል። ከዚች ተነስቼ ሽንት ቤት መሄድ እንዴት ይከብዳል? ከበደኛል። እኔ በቃ እንደዛ የሚታወቀው ኮሜዲ የሚሰራው የሚቀልደው ከዓለም ዓለም travel የሚያደርገው ሰውዬ እና ግን ልጄ መታ፣ ልጆቼ መተው፣ ሚስቴ መታ እንደዛ ሲሉ ብዙ ማጥፋት የሌለብኝ ጊዜን ያጠፋሁባቸው ሰዎች ነበሩ አለ። ጓደኞች ነበሩ፣ ወዳጆች ነበሩ። በችግሬ ሰዓት አልደረሱልኝም። እና family የሚባለው ነገር ቀልድ አይደለም። በዚህ አጋጣሚ አዎ፣ በዚህ አጋጣሚ ስራ የሚሰሩ ሰዎች፣ ብር ያላቸው ሰዎች፣ ዝነኛ የሆኑ ሰዎች፣ ህልማቸውን የሚያሳድዱ ሰዎች family ን እኔም አንተ ጋር መጥቼ እኔም ስራ ስራ ምል አይነት ሰው ነኝ እና በአጠገቤ ያሉ ጥቂት ሰዎች አሉ።
እንዲህ በጣም
አንዱ ለምሳሌ ስቲቭ ጆብስ ነው። ስቲቭ ጆብስ የአፕል ድርጅት መስራች founder የነበረ ሰው ነው እና ያ ሰው መጨረሻ ላይ ያደረገውን speech ብታዩ ያሳዝናል። ይሄ አይፎን ስልክን ይሄ ዓለም ላይ አንደኛ የተባለው company መስራች የነበረው ሰውዬ ታሞ ሲሞት ካወራቸው ጥቂት ጥቂት ነገሮች መካከል ለሰው ልጅ ከሰጠው መልእክት ምንድን ነው? ቤተሰብ ነው። ቤተሰብ ብር አይደለም፣ ቤተሰብ ነው። Money አይደለም፣ ስኬት አይደለም። ቤተሰብ የሚባለው ነገር ያስፈልጋል እና እዚህ ጋር ደግሞ ጥሩ ወዳጆች አሉክ። ፈረንጁ እንዴት ነው ወንድሜ?
ሰላም።
በጣም መልካም ሰው። ዛሬም እንግዲህ አመት በዓል ነው። በአመት በዓል ወዳጅህን ብለህ እዚህ ተከስተሃል።
እንኳን አደረሰ ለማለት በዓልን አብሮ ለማሳለፍ ተገኝተናል፣ ተከስተናል።
የአዲስ አበባ ልጆች አሁን ግን ለአሌክስ react ያደረጋችሁበት መንገድ ያልተጠበቀ ነው። I mean ያ በጣም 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 ነው ያስገረመኝ። እንዴት ያየው አንተ reaction ኑን? ሰዎች ደውለዋል፣ ተረባርበዋል፣ የአቅማቸውን ጥረዋል። እንዴት ነበረ?
በጣም ይለይ ነበር በእውነት እኔ የመጀመሪያ ቀን ስመጣ ብዬዋለሁ ለራሱ እዚች ጋር ቁጭ ብዬ አሌክስ ትድናለህ ነው ያልኩት።
አይደለ?
እኔ አልፋታህም ነው ያልኩት። በቃ እስከ መጨረሻው አልፋታህም፣ በቃ ትድናለህ ብዬዋለሁ። ለምን ሁላችንም በዙሪያችን ላይ ብዙ ሰዎች አሉ፣ ገብቷል፣ ያልተጠቀምናቸው ለዚህ አይነት ነገር። አሁን እኛ ምንም አይደለም የሚጠቀምነው፣ እግዚአብሔር ረዳን፣ ሰዎችን ነው የተጠቀምነው። አጠገባችን ያሉ ሰዎች ልክ እናንተ ማለት ነው። ገብቷል። አሁን አንተን በቃ ተጠቀምነ እንደ ወንድማ፣ አንተም ቀና ነህ፣ መልካም ሰው ነህ። በእውነት እኔ በዚህ አጋጣሚ እግዚአብሔር ይስጥህ፣ ያሰብከውን ሁሉን ነገር እግዚአብሔር ያሳካልህ። በጣም ትልቅ ስራ ነው የሰራህልህ። ሁላችንም እንዲህ መሆን አለብን ብዬ ነው የማስበው። ገብቶሃል። አብረን እስከኖርን አብረን እስከ ለምን የውሸት እንኖራለን? እንዲህ አይነት ነገር ግድ ነው ያስፈልገናል ለህይወትም። ስለዚህ እኔ በጣም ቦሌ አንደኛ።
ቦሌ ሚካኤል እንዴት ነው? አሁንም እዛ ነው ያለኸው?
አዎ፣ አሁን በስራ ምክንያት ወደ መስቀል ፍላወር ነው። ቦሌ ሚካኤል ያው እትብታችን ናት።
በጣም ደስ ይላል ፈረንጁ።
ቦሌ ሚካኤል by the way ብሔር ብሔረሰብ የሚኖርበት ነው።
ምን ማለት እንዴት?
ሶማሌ አለ።
ዋና ሶማሌ ስትል ዋናው ሶማሌ ናቸው።
አዎ ሶማሌ ነው እንዴ?
ዋናው።
እነሱ ናቸው ታዲያ የቻፓው እንትን።
ቻፓ አላቸው እንዴ ሶማሌዎቹ?
በጣም ያው ያውቃል 24 ራሱ የእነሱን ሳንቲም ያልቀመሳለ።
ወንድሜስ እንዴት ነህልኝ?
ታላቅ ወንድሜ ነው ማለት ለሁላችንም ለታናናሾቹ እሱ ታላቅ ወንድም
ሰፈር ውስጥ
የማንንም አይቶ ክፉ አይቶ ማለፍ የማይችል ነው። ማለት ኤጃችን በጣም ሰፊ ልዩነት ስላለው እሱ የወንድሜ ጓደኛ ነው፣ የወንድሜ እኩያ ነው። ግን የማንኛችንንም ክፉ አይፈልግም። ማለት እንዲህ ታላቅ ወንድም ሲሆን ወይ ሰላም ትባባላለህ ምናምን እንጂ እንዲህ አብሮ ውሎ አይኖርህም። ግን ባገኘን ቁጥር የእኛን ክፉ አይፈልግም። የሆነ መጥፎ ነገር ካጋጠመን አልፎን አይሄድም። ማለት በቃ የሚገርም ሰው ነበር አሌክስ። እንደዚህ ይህ አደጋ ከተከሰተበት በኋላ በጣም ተቀራርበናል። የሚገርም ሰውም እንደሆነ ደግሞ ከበፊት ከማውቀውም የበለጠ የሚገርም ሰው እንደሆነ አይቻለሁ እና
እየቀረብከው ስታወራው ምናምን
የሚገርም ሰው ነው አሌክስ እና ያው ፈጣሪ ያድንልን ነው የምንለው። ሌላ
Wow፣ በጣም ደስ ይላል።
ያው አሌክስ ከድሮ ነው የምንተዋወቀው። ብዙ ጊዜ ያው እንደ ጎረቤትም ሆነን አብረን ኖረናል በፊት ማለት ነው። የባሌ ጓደኛ ነው እና ያው ብዙ ጊዜያቶችን አብረን አሳልፈናል። ያው አሁንም አብረን ነን፣ ወደፊትም ደግሞ ድኖ አብረን እንሆናለን።
በዓል ምናምን ስጠያየቁ ነበር ሌላ ጊዜ?
አዎ በደንብ በደንብ አዎ፣ ቤታችን ይመጣሉ ከነ ቤተሰቡ፣ እኛም እነሱ ጋር እናሳልፋለን። አዎ ቀረቤታችን ትንሽ ጠበቅ ያለ ነው እና ደስ ይል ነበረ በጣም። ያው አሁንም ደግሞ አንቀርም፣ በዓል ሁሌ እሱ ጋር ነው እናሳልፍ። ሌላ ጊዜ በዋዜማው በምናምን የምንሄደው፣ አሁን ግን ያው ቅር እንዳይልም ነገሮችም እንትን ስለሚሉ ዋናውን ቀን ቅድሚያ ለሱ ነው የምንሰጠው፣ ከጓደኞቹ ጋር ተሰብስበን ማለት ነው። እና ያው ጥሩ ጊዜ ያሳልፈናል። አሌክስ መልካም ሰው ነው እና ጠንካራም ነው በጣም፣ ለሰው ደራሽ ነው። የምልህ አሁን እንደዚህ እንደዚህ እንትን ሳይሆን ልጆች ሲታመሙብህ ድንገት ሌሊት ብትደውል ምን ብትል መድኃኒት እንኳን ከጠፋ ሳይዝ አይመጣም። አሁን ሌላ ሰው እዚህ ቦታ የለም እዚህ ይላል። አሌክስ እንደዚህ አያውቅም። ይነጋታል እንጂ ይዟት ነው የሚመጣው። በልጅ ቀልድ የለም እሱ ጋር እና መልካም ወዳጃችን ነው፣ ወንድማችን ነው እና እግዚአብሔር ደግሞ ያው ጨርሶ እንዲያድንልን እንዲምርልን ከእግዚአብሔር ጋር እንጸልያለን። ያው ወደ እግዚአብሔር።
አሌክስ በጣም የሚለይ ሰው ነው። በጣም ከምነግርህ በላይ ሰው ተጎድቶ ካየ ዞር ብሎ ማለፍ የማይችል ሰው ነው። እንዲህ እኔ ወንድሜ ጓደኛ ነው። አንድ አመት ምናምን አብረን ሰርተናል በራይድ ስራ እና ሰው ተጎድቶ አይቶ ማለፍ የማይችል ሰው ነው እና በዓል ከቤተሰቦቹ ጋር አንድ ላይ እናሳልፍ ነበር።
ወደ ስራ ስትወጣ ልጆች ምንድን ነው የሚሉት? የሚሉ ነገር አላቸው?
አዎ ማን ያው ስወጣ እነሱ ከቀድሞ ቢያወሩት ደስ ይለኛል።
ምንድን ነው የምትሉት አባዬ ወደ ስራ ሲሄድ?
አባዬ ስራ ሲሄድ መልካም ስራ።
ኧረ ምን? እሺ።
መልካም ስራ፣ እግዚአብሔር ይጠብቅህ። ቻው ቻው ነው።
እሺ ቲጂ።
ሁል ጊዜ?
አዎ። እና ደግሞ ማታ ሁሌ እንጸልይለታለን
ለሱ።
በፊትም ማለት ነው። አያችሁ፣ የእናንተ ጸሎት እኮ ነው አባታችሁን በህይወት ያቆየው። ይሄን ታውቃላችሁ? ሳይክል ያስተምራችኋል መንዳት?
እሱና እኔን ያስተምረናል።
አሁን ትችላችኋል መንዳት?
እኔ አልቻልኩም ገና በሳልስ ነው።
እሱስ?
እሱ ችሏል።
ያንተ አእምሮማ ምንም ነገር ይችላል።
መኪና አጥቤ ነው የምወጣው ማታ ስወጣ።
እሺ፣ thank you። እሺ።
እና ልክ መኪና አጥቤ ምናልባት የቤት ስራ እየሰሩ ራት እየበሉ ምናምን ከሆነ ቤት ውስጥ አንዳንዴ customer ይደውላል፣ ቸኩለህ ግቢ ከፍተህ ቶሎ የምትወጣው ነገር አለ አይደል? ምግባቸውን ጥሎ ነው ሩጦ የሚወጡት።
ለመባረክ ማለት ነው።
አዎ፣ አባዬ እግዚአብሔር ይጠብቅህ፣ መልካም ስራ አላልንህም እኮ ይላሉ። እና እኔ ከወጣሁ በኋላ በቃ ይሰማኛል። እና ከዛ በኋላ እንትን ሳላዋራቸው ሳልስማቸው አልወጣም። እና daily ነው በቃ መልካም ስራ እግዚአብሔር ይጠብቅህ ነው የሚለው። እና አንዳንዴ የእነሱም ትልቅ ጸሎት ነው የጠበቀኝ ማለት ትችላለህ ማለት ነው። የሚገርሙ ልጆች ናቸው ብታያቸው። እግዚአብሔር ባርኮልኛል፣ ያሳድግልኝ ነው የምለው ማለት ነው።
አባትነት ግን እንዴት ነው? እኔ ስላልወለድኩኝ ስሜቱን አላውቀውም።
ትልቁ ማዕረግ እኮ አባትነት እኮ ነው። በቃ ለቤተሰብ ነው የምትኖረው። ከዛ በኋላ ለልጆች ነው የምትኖረው።
አባት ስትሆን ደግሞ ሩሩ ነው የምትሆነው። ማለት አባት የሆነ ሰው ጨካኝ የለም ካየህ ብዙ ጊዜ ማለት ነው። አባት ስትሆን ለሰው ታስባለህ፣ ለልጆች ነው የምታስበው እና በቃ መልካም ሰው ነው የምትሆነው። በአጠቃላይ አባትነት ማለት መልካም ሰው ማለት ነው። በቃ ይሄ ደግሞ ተስጦ ነው ማለት ትችላለህ ከላይ በቃ እንጂ ዝም ብሎ የሚኮን አይደለም። ሁሉም ቢሆን አዎ።
እነሱ ባይኖሩ በጣም ይከብድ ነበር።
እነሱ ባይኖሩ ኖሮ ህይወቴ life ኤ ጥሩ አይደለም ነበረ። ማለት እንደ ልጅ ሆነህ የምታሳልፈው ነገሮች አሉ አይደለ? ህይወትን ያው እየተጣላህም ሌላም ነገር እያረክ ምናምን የምታሳልፈው ህይወት ያ መልካም አልነበረም። እነሱን እናታቸው በቃ ማለት ካረገዘች በኋላ ትልቁ ከዛ በኋላ ነው አንገቴን የደፋሁት እኔ።
በእውነት?
ምንም ነገር አዎ፣ ከሰው ጋርም ተነጋግሬ አላውቅም። ምንም ነገር አንዳንዴ የሆነ ግጭቶች ሊኖሩ ይችላሉ በህይወት ውስጥ እያለ፣ ግን የከፋ ነገሮች የለም ነበር። መልካምነት ነው አባትነት ማለት ማኔ ብትወልድ
Recommend ታደርገኛለህ።
አዎ።
ደግሞ አንዳንዴ እኮ የእግዚአብሔር ስጦታ ነው። ስለፈለግክ አይደለም። ሰርተህ ብር ልታገኝ ትችላለህ፣ ዝና ልታገኝ ትችላለህ። ግን ልጅ መውለድ፣ ልጅ ወለደ ማለት እግዚአብሔር አምኖብሃል ማለት ነው። ኮሜዲያን እሸቱ ወዳጄ ነውና ሁልጊዜ ምን ሲል እሰማዋለሁ፣ እኔ በረከቴ ከእግዚአብሔር ይሁን አይሁን የሚለው ነገር ሁሌ ይጠይቅ ነበረ። እግዚአብሔር ነው የባረከኝ፣ እውነት እግዚአብሔር ከአንተ ነው ይል ነበር። እና ልጅ የወለድኩ ጊዜ ነው በቃ እግዚአብሔር ከኔ ጋር እንዳለ ያወቅኩት። ምክንያቱም ልጅን የሚሰጠው እግዚአብሔር ነው፣ ነፍስን ሴጣን መስጠት አይችልም፣ ከባድ ስለሆነ ማለት ነው። እና እግዚአብሔር ነው የሰጠህ። ልጆችም ደግሞ በጣም የሚያስቀኑ ናቸው። እንደዚህ ነው ቡና የምጠጣው ብዙ ጊዜ?
አይ እንደዚህ ይይዛል። ያው እጄ በጣም ስለታጠፈች መዘርጋት አልችልም እና አብሬ መያዝ አልችልም።
Okay።
ጎደል ለማድረግ ነው ትንሽ ፉት ያልኩት።
በጣም ጠንካራ ሰው ነህ።
ያው ቅድም ያልኩ ነገር ነው። ብዙ በመከራ life ብዙ አሳልፌያለሁ እና ምንም መከራ ቢመጣ አልበገርም እና እጅ አልሰጥም።
እጅ አትሰጥም።
ለዛ ነው ማኔ።
ስለተሰበሰበው ገንዘብ እናውራ። እንዴት ነው አሌክስ? አሁን ብዙ ሰዎች አስጨንቋቸው ይደውላሉ። እንዴት ነው በቃቸው ወይ? ውጭ ሀገር ነው፣ ብዙ ሚሊዮን ብር እንደሚያስፈልግ እንግዲህ እኔም ተናግሬ ያለው ሌሎችም ያውቃሉ። ቀላል ነገር አይደለም። ምን ነው ያለው ሂደቱ እንዴት ነው?
ማኔ እኔንም እየደወሉ ይጠይቁኛል። ያለውን ነገር ለብዙ ሰው እያስረዳው ነው ያለሁት። ግን አሁን እንትን የሕክምና history ብዙ ሀገር ነው የሄደው እና ትንሽ ግራ የሚያጋባው ነገር ግማሹ እንሰራለን ይላል፣ ግማሹ ደግሞ በ therapy ለመመለስ እንሞክራለን ይላል። ፊዚዮቴራፒ ማለት ነው። እኛ አሁን እያሰብን ያለነው ከእግዚአብሔር ጋር ወደ ኢሮፓ ሀገር ነው። ጥሩም ሕክምና ያለበት ሀገር ነው ያሰብነው። እግዚአብሔር የተመሰገነ ይሁን፣ ተሰብስቧል ብሩ የተመሰገነ ይሁን። ግን ምንድን ነው አሁን በደንብ በቃ ብሩ ይብቃ አይብቃ የምናውቀው እዛ ከሄድኩኝ በኋላ እኔ ከእንደገና ይህን ደግ ህዝብ ማስቸገር አልፈልግም። ድኜ ቆሜ ማሳየት ነው የምፈልገው እና እግዚአብሔር ካለ እንግዲህ ሕክምናዬን ጥሩ ያው ፈጣሪ ነው ሁሉን ነገር የሚያስተካክለው አይደለ? የእሱ እጅ ይታከልበት። ግን ምንድነው አሁን እዛ ከሄድኩ በኋላ በዶላር ነው የምታከመው እና አላውቀውም። በቃ ይብዛ ይነስ ብሩ እዛ ከሄድኩ በኋላ ነው የማውቀው። ሕክምናው ሲጀመር ነው የማውቀው። የኢትዮጵያ ሕዝብ አኩርቶኛል። ካነሰም ምንም ወደኋላ የሚል ህዝብ አይደለም። የእኔን ውጤት በጣም እየተከታተለኝ ነው። በዚህ አጋጣሚ እግዚአብሔር ይስጥልኝ ለማለት እፈልጋለሁ። ቅድምም ብዬዋለሁ። አሁንም በቃ በወጣ የተካ ነው የምለው። ማኔ ብዙ ምርቃት ስለማልችል ነው እንጂ ለኢትዮጵያ ሕዝብ ብዙ ነገር ብለው ደስ ይለኛል። እና ከእንደገና ደግሞ አንተንም በተለይ በጣም ላመሰግን እፈልጋለሁ። በ social media ያገዙኝ ወንድም እህቶቼ ነው፣ እነሱንም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። መልካም በዓል።
የእናንተ ቅን አስተሳሰብ፣ ቅን ልብነት እዚህ ቦታ አድርሶናል። አሌክስ ባለፈው መጀመሪያ ቀን ቪዲዮን ከመስራቱ በፊት ስመጣ የነበረው የቤቱ መንፈስ አለ፣ እናቱ እህቱ ጋር ያለው energy አለ። በጣም ያሳዝናል። የዛን ቀን በጣም ነበር የከበደኝ። በዚህ አጋጣሚ ሚኪን ወዳጄን በጣም ላመሰግነው እወዳለሁ። የምር ነው የምልህ፣ ጠርቶኝ በቁም ነገር እነዚህ ዓለም ነፈረንጁ ሌሎችም ስማቸውን ማላውቀው የሰፈር ልጆች እና የዛን ቀን ስመጣ የነበረው energy አለ እና እንደዚህ አይነት ነገር እግዚአብሔር አምላክ ካልተጨመረበት እኛ የፈለገ ብንሰራ እንደማይሆን እናውቃለን። ሁለተኛ ቀን ላይ ስመጣ የነበረው energy አለ። አሁን ደግሞ ስመጣ በቃ በጣም ደስ ብሎኝ ነው የመጣሁት። አንድ ነው የመጣሁት እግዚአብሔር አምላክን ለማመስገን ነው። እንደው በዓል ነውና የጌታችን መድኃኒታችን ኢየሱስ ክርስቶስ ልደት ነው ዛሬ። መብላቱ መጠጣቱ እንዳለ ሆኖ እግዚአብሔር አምላክን ደግሞ ልናመሰግነው ይገባል። መድኃኒዓለም ብዙ ነገር ነው ያደረገልን። የዛሬው ቀን ለሰው ልጆች በጣም ትልቅ ቀን ነው። ትልቅ ድል የሆነ ቀን ነው። ሰይጣን የሰው ልጆችን ከእግዚአብሔር ጋር አጣልቶ ለ5500 ዘመናት ሲጫወትባቸው ኖሮ ነበር። እግዚአብሔር አምላክ ደግሞ በአንደኛ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በድንግል ማርያም አማካኝነት ተወልዶ ዓለምን አድኗል። የኢየሱስ ክርስቶስ ታሪክ የብዙዎቻችን ታሪክ ነው። የምቾት ታሪክ አይደለም። የቅንጦት ታሪክ አይደለም። የመብላት፣ የመጠጣት፣ የመጨፈር ውድ ነገር የለበትም። ፈረንጅ የክርስቶስ ታሪክ በረት ውስጥ ነው የተወለደው። ትልቅ ነገር ነው። አሁን እኛ አንዳንድ እኔ ሰዎችን አማክራለሁ እና ተጎድቶ ይመጡና ያለቅሳሉ። እንዲህ ሆኜ ለምን እግዚአብሔር እንዲህ ያደረገብኝ ምናምን ሲሉ ልጁን እዩት፣ ኢየሱስ ክርስቶስን እዩት። በረት ውስጥ ነው የተወለደው። ያንተ እናት በረት ውስጥ አልወለደችም፣ እመነኝ። ግን ድንግል ማርያም እኮ በረት ውስጥ እንዲሁም የወለደችው እኮ የምትወልድበትን ቦታ አታ እኮ ነው። በቃ የሚያስጠጋት ሰው ጠፍቶ ነው በረት ውስጥ የወለደችው። ከዛ በኋላ መንግስት ደግሞ ሊገለው ይፈልገው ነበረ። በእሱ ምክንያት 3000 ህፃናትን ሄሮድስ አርዷል። አንድ ቀን እንደ ሰው አልኖረም፣ አልበላም፣ አልጠጣም። ህይወቱ በሙሉ የሰው ልጆችን ለማገልገል ነውና ዛሬ የእሱ ቀን ነው። ውለታውን እያሰብን፣ ቸርነቱን እያሰብን፣ ደግነቱን እያሰብን በመንፈሳዊነት ማሳለፍ መቻል አለብን። ዛሬ ከእናንተ ጋር ተገኝተናል። ሌሎች ደግሞ እኛ ስንበላ የማይበሉ አሉ፣ እኛ ስንጠጣ የማይጠጡ አሉ፣ ብቸኛ የሆኑ ሰዎች አሉ። ምግቡ አይደለም፣ ብሩ አይደለም፣ ልብሱ አይደለም። ሄዶ ሰዎችን መጠየቅ፣ ጠርቶ ማብላት በጣም ያስፈልጋል። ይሄ በሚዲያ ብዙ ጊዜ ይባላል፣ ግን ሁላችንም ልናደርገው የሚገባ ነው። እናንተ ቤተሰቦቻችን አትታሙም በዚህ። ክቡራትና ክቡራን እንግዲህ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በጠንካራው ጽኑ በሆነው በአሌክስ ቤት ነው የምንገኘው ከልጆቹ ጋር፣ ከእናቱ፣ ከእህት፣ ከወንድሞቹ፣ ከጓደኞቹ ጋር በጣም ደስ የሚል የህይወቴን ጥሩ የገና በዓል እያሳለፍኩኝ ይገኛል። አሁን ደግሞ እዚህ ጋር ወጣት ቶማስ አለ። ቶማስ በቲክቶክ እንግዲህ በጥሩ ድምፁ የምታውቁት ወጣት ነው። እዚህ ደግሞ ከኛ ጋር ሆኖ የአሌክስን ቤተሰቦች ለማዝናናት ተገኝተዋል።
እንኳን አደረሳችሁ ሁላችሁም።
እንኳን አብሮ አደረሰን።
ፍቅር ከኛ እንዳይለየን እንዲቃናልን ስራችን፣ መጨቃጨቂ ወገድና ሰላም ይሁን ለሁላችን። ኑሮ ለሰው ልጆች በእውነት ቀላል ስላልሆነች ዋጋ በሆነው ባልሆነው ይቅር ጭቅጭቃችን አይብዛ፣ ንዝንዝ ንትርክ አለ በኑሯችን መካከል፣ ወዳጃችንም ይርቃል ሀብትም ቢሆን ይሸሻል። መልካም በዓል ይሁንላችሁ።
ውይ በጣም እግዚአብሔር ይስጥልኝ። በእውነት ውለታችሁን እግዚአብሔር ይክፈላችሁ ነው የምለው። ወንድሜ ቆሞ ደግሞ ለማየት ያብቃችሁ ነው የምለው። እውነት ለመናገር ያው ወንድሜን እኔ ማለት ሰው ሲያወራ የምሰማው በስም ጀግና ነው ጎበዝ ወንድም አለሽ ምናምን ስባል እሰማለሁ። ግን ይሄን ያህል በሰፋ እንደዚህ የሰው መውደድ የሰው ፍቅር ይኖረዋል አልጠበቅኩም እውነት ለመናገር።
ደስ አለሽ ከዛ
እና famous ም ስላረከኝ።
ሰዎች አዩት ቪዲዮሽን?
አዎ እንዴ በጣም ደስ የሚል በቃ እውነት።
አይደል? Wow።
ጓደኞቼን ባመሰግን አብረውኝ የሰሩ ኮሚቴዎቹን ባመሰግን ደስ ይለኛል።
እንዴ
ማለት እነሱ በሌሉበት ነው እና እኔ የተገኘሁት ያው የስራ ጉዳይ ሆኖ እነሱን ባመሰግን ደስ ይለኛል።
እውነት ነው።
ያው ኮሚቴ ሆነው የሰሩ ከኔ ጋር አዲሱ በጣም እግዚአብሔር ያክብርልኝ። ማለት አንደኛ መስራቱ ብቻ ሳይሆን ልምድ ከነሱ ብዙ ልምድ ወስጃለሁ። ሁለተኛ ነገር ደግሞ ትህትናቸው፣ ሰውን የሚያስረዱበት የሚገልጹበት ነገር በጣም ይለይ ነበረ። ማለት የመጀመሪያ ነው እንደዚህ በአዲስ አበባ ልጅ ዙሪያ ላይ እንደዚህ አይነት ነገር የሰራ ነውና የእነሱ እንትን ይሄ ትህትናቸው ይለይ ነበር። Experience ናቸው በጣም እና አዲስን በጣም ነው የማመሰግነው። ቢኒያምን፣ ቢኒያም የዚህ አራት ልጅ ነበር። አሁን ወደ ቦሌ ቡልቡላ ነው የሚኖረው። በጣም ነው የማመሰግነው አብሬያቸው ስለሰራሁኝ ማለት ነው። እና ፋያም የአራት ልጅ እዚህ አሁን ገርጂ ላይ ከባድ ፕሮጀክት ያላት ልጅ ናት። እሷን በጣም ነው የማመሰግናት። የዚህ ዓለምን በጣም ትልቅ ሰው ነው። በጣም ነው የማመሰግነው። ከዚህ ጋር እንኳን ብዙ ነገር ሰርተናል። ከዚህ በፊትም ብዙ ነገሮችን አሳልፈ አዲስ አበባ ልጆች በሚል ብዙ ነገር ሰርተናል። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልኝ። ሚኪ ጎንደረኛ፣ ሚኪ ጎንደረኛ በጣም የሚገርም ልጅ ነው። ደስ የሚል ልጅ፣ ፍቅር በቃ ፍቅር ያለው እንደዚህ አይነት ሰዎች ጋር ነው። ብዙ ነገር ተምሬያለሁ ከነሱ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እናንተን ስላገኘው ደስ ብሎኛል በጣም አመሰግናለሁ።
በመጀመሪያ በእውነት እድሜና ጤና ይስጥህ አንተንም። ምክንያቱም እሱ አልቀረጽም አደባባይ አልወጣም በማለት አንገራግሮ ነበር። አይነ ጥላውን ገፈፍክለትና የኢትዮጵያ ሕዝብ ቁስሉን እንዲያዳምጥለት አድርገሃል። ምስጋና ለአንተ ይገባሃል። በዛ በተረፈ ደግሞ ሌሊት እንቅልፋቸውን አጥተው እነ ፈረንጅ እነ ሁሉም አብረው ኮሚቴ የነበረም ምን የነበረም በጣም እግዚአብሔር ይስጥልን። ለኢትዮጵያ ሕዝብ ድምፃቸውን ሰጥተው አስተባብረው ልጄ እንዲቆም አድርገውልኛል። እግዚአብሔር ይጨመርበት እላለሁ። ኢትዮጵያን ሰላም ያርግልን። አዎ መጨረሻውን አሳምረው ጌታ በቃ የፈረሰውን ገላ የታሰረውን ገላ ፈቶ ይችላል። ሁሉ ነገር በእጁ ነውና ፈቶ እሱ በቃ ለሕዝብ ፊት አቁሞ ለኢትዮጵያ ሕዝብ ምስጋና የሚያቀርብበትን ቅርብ ቀን ያርገው እላለሁ። አዎ በተረፈ በጣም እግዚአብሔር ይስጥልን። መልካም አውደ ዓመት ያርግልን። ለሁላችን አይለየን። አገራችን ሰላም ያርግልን። እድሜና ጤና ይስጥልን እላለሁኝ። እኔ አመሰግናለሁኝ።
ሙሉ ሙሉ የአራት ቀበሌ ልጅ ያልኩት ኮሚቴዎቹን አካትቼ ነው። እና ምን አይነት ነገር አለ መሰለህ፣ አሁን የኛ ሰፈር ልጅ በብዛት ስታመሰግነው አይፈልግም። ምን እንደሆነ ታውቃለህ? ግዴታችን ነው፣ ወንድምንን ነው የሚሉት። ቅድም እንደነገርኩ ማለት ነው። ወንድም ነኝ እኔ ግዴታዬ ነው ነው የሚለው። ሁሉም ወንድም ነው። በእርግጥ ግን ያው thank you ለማለት ነው ድጋሚ የሰፈሬ ልጆች። ከዛ ደግሞ በተረፈ ከሰፈር ልጅ ውጪ ወጥተው በእኔ ጉዳይ ላይ በጣም ሲሯሯጡ የነበሩት ንፉግነት ነውና የሚመስለው አሌክስ ስኮቫር በጣም thank you አመሰግንሃለሁ ወንድሜ። ባያን ከአሜሪካ ግቢ ከሰፈሩ ልጆች ጋር ሆኖ በያ ይባላል። በጣም ምርጥ ልጅ ነው። መልካም በዓል ይሁንላችሁ ለማለት ነው ለነሱ ለነፈረንጁም ከሰፈሮቹ ልጆች ጋር ሆኖ ወንድሜ ውለታህን ክሳለሁ፣ አመሰግናለሁ። በአጠቃላይ ብቻ እከሌ እከሌ ካልኩኝ የሆነ ነገር ስለሚኖር ከዚህ በፊት ፋዮ ብለዋለች። እከሌ እከሌ ማለት አይወድም አሌክስ፣ ገባውን አንድ ላይ ነው ማመስገን የሚፈልገው ብላለች። ሙሉን የኢትዮጵያን ሕዝብ በድጋሚ መልካም በዓል፣ እግዚአብሔር ይስጥልኝ ላረጋችሁልኝ ነገር አመሰግናለሁ ለማለት እፈልጋለሁ።
ክቡራትና ክቡራን ፕሮግራማችን ይሄን ይመስል ነበረ። በአሌክስ ቤት የሚገርም የገናን በዓል አሳልፈናል። ፈረንጆ እንዴት ነበረ?
በጣም ይለይ ነበረ።
ደስ ብሎሃል?
በጣም።
ስላገዛችሁን ከልብ ከልብ አድርገን እናመሰግናለን። በዓሉን አምላካችን አስገኛችን መኖሪያ ቤታችን የሆነው ኢየሱስ ክርስቶስ የሰላም የደስታ የጤና ያድርግልን። ለሕዝባችንን ሰላም፣ ለመሪዎቻችን ጥበብ ማስተዋል፣ ለሕፃናት በግርማ ሞገስ የሚያርጉበትን የተባረከች ሀገርን ይስጠን እንላለን። ሰላም ቆዩልን። እግዚአብሔር አምላክ ይስጥልን።